ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ተወዳጁ የእንግሊዝ ፕሪምየር ሊግ፣ የስፔን ላሊጋና ሌሎች ውድድሮችም ዛሬ በሚደረጉ ጨዋታዎች ይቀጥላሉ። አርሰናል ከኖቲንግሃም ፎረስት ምሳ ሰዓት ላይ የሚደረገው ጨዋታ የሚጠበቅ ሲሆን ሌሎች የለንደን ደርቢ ጨዋታም ይጠበቃሉ። በስፔን ላሊጋና በሌሎች ሊጎችም ታዲያ ጨዋታዎች ይደረጋሉ። ከነዚህ ጋር በተያያዘ ወደ መጨረሻ ላይ የምላችሁ ነገር ይኖራል። ከዛ አስቀድሞ ከዝውውር ጋር በተያያዘ አንዳንድ መረጃዎችን ደግሞ የማቀርብላችሁ ይሆናል። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። መጀመሪያ ላይ የጃክ ግሪሊሽን ጉዳይ እንመልከት። ጃክ ግሪሊሽ በዘንድሮው የክረምት የዝውውር መስኮት በውሰት ከማንቸስተር ሲቲ ወደ ኤቨርተን መዘዋወሩ ይታወቃል። ተጫዋቹ ልክ ወደ ኤቨርተን እንዳመራ ታዲያ ምርጥ የሚባል እንቅስቃሴን ማድረግ ችሏል። አራት ኳሶችንም assist በማድረግ በሁለት የፕሪሚየር ሊግ ጨዋታዎች ላይ ማለት ነው የወሩ ምርጥ ተጫዋች በመባልም ተመርጧል። የ August ወር ማለት ነው። ኤቨርተኖች ተጫዋቹን በውሰት ሲያስፈርሙት ታዲያ በቀጣይ ዓመት በ2026 ማለት ነው በ50 ሚሊዮን ፓውንድ በቋሚነት ለማስፈረምም እንደ አማራጭ በመያዝ ነበር ተጫዋቹን ያስፈረሙት። ነገር ግን ከዛ ባነሰ ዋጋ ለማስፈረም አሁን ማቀዳቸው ነው እየተገለጸ የሚገኘው። ተጫዋቹ በ2026 የአንድ ዓመት ኮንትራት ብቻ ስለሚቀረው ሲቲዎችም ዋጋውን ይቀንሱልናል የሚል እምነት አላቸው። ተጫዋቹ በዓመት 12 ሚሊዮን ፓውንድ ደሞዝ ተከፋይ ስለሆነ ለኤቨርተኖች ይህ ከባድ ነው የሚሆነው። በአንድ በኩል ተጫዋቹ ደሞዙን መቀነስ ይኖርበታል፣ ካልሆነ ደግሞ ሲቲዎች የሚሸጡበትን ዋጋ መቀነስ እንደሚኖርባቸው ነው የተገለጸው። ደጋፊዎች ታዲያ ጃክ ግሪሊሽን በከፍተኛ ደረጃ ወደውታል። ከአስቶን ቪላ ጋር በሚደረገው ጨዋታም ተጫዋቹ የተደበላለቀ አይነት ስሜት ያጋጥመዋል ተብሎ ነው የሚጠበቀው። በአጠቃላይ በቀጣዩ ዓመት በአውሮፓዎቹ 2026 በሚደረገው የዓለም ዋንጫ ላይ ለመሳተፍ በማሰብ ነው ተጫዋቹ ወደ ኤቨርተን ያመራው። ከአሰልጣኝ ዴቪድ ሞይስ ጋር በተነጋገረበት ጊዜም ታዲያ አሰልጣኝ ዴቪድ ሞይስ የቋሚ አሰላለፍነትን በቅድሚያ ቃል አልገቡለትም ነበር። ከተቀያሪ ወንበር ላይ ሆነህ ትጀምራለህ በማለት ነበር ቃል የገቡለት። ተጫዋቹ ታዲያ በደስታ ነው የተቀበለው። ከዛ በኋላ ጠንክሮ በመስራት አሁን የክለቡን ባለስልጣናት እንዲሁም የደጋፊውንና የአሰልጣኙንም ሙገሳ በማግኘት ላይ ይገኛል። በአጠቃላይ ግን ጃክ ግሪሊሽን በቀጣዩ ክረምት ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። በአነስተኛ ዋጋ ከ50 ሚሊዮን ፓውንድ ባነሰ ዋጋ ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ማንቸስተር ዩናይትድን እንመልከት። በተደጋጋሚ እየተነገረ የሚገኘው ነገር ታዲያ በጥር የዝውውር መስኮት ማንቸስተር ዩናይትዶች የተከላካይ አማካይ ተጫዋች ያስፈርማሉ የሚል ነው። ከዚህ ጋር በተያያዘ ስሙ በተደጋጋሚ አሁን እየተጠቀሰ የሚገኘው ደግሞ የክሪስታል ፓላሱ አዳም ዋርተን ነው። እንደሚታወቀው ዩናይትዶች ካርሎስ ባሌባን በክረምት የዝውውር መስኮት ለማስፈረም ያደረጉት ጥረት ሳይሳካ ቀርቷልና አሁን የውድድር ዓመቱን በጥሩ ሁኔታ ለማጠናቀቅ የተከላካይ አማካይ ተጫዋች ስለሚያስፈልጋቸው የአዳም ዋርተን ስም በተደጋጋሚ እየተጠቀሰ ይገኛል። ሩበን አሞሪም ተጫዋቹን ያደንቀዋል። የካዘሜሮ የረጅም ጊዜ ተተኪም ይሆናል ተብሎ ይጠበቃል። ካዘሜሮ ኮንትራቱ ሲጠናቀቅ በውድድር ዓመቱ ክለቡን ለቆ ይወጣል። ተጫዋቹ ታዲያ ከኋላ ኳስን መስርቶ በመጫወቱ ረገድ የተዋጣለት ስለሆነ ለአሰልጣኝ ሩበን አሞሪም ታክቲክ ይመቻልም ተብሎ ነው የሚጠበቀው። ክሪስታል ፓላሶች ለተጫዋቹ እስከ 100 ሚሊዮን ፓውንድ ዋጋ ሲጠይቁ የነበረ ቢሆንም አሁን ግን በጥር የዝውውር መስኮት ዋጋው ወደ 60 ሚሊዮን ፓውንድ ዝቅ ይላል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ በቀጣይ ዓመት በሚደረገው የዓለም ዋንጫ ላይ የመሳተፍ ፍላጎት አለው። ለእንግሊዝ ብሔራዊ ቡድንም መመረጥ ይፈልጋል። ይህንን ደግሞ ለማድረግ በትልቅ ቡድን ውስጥ መጫወት የተሻለ የመመረጥ እድልን ያስገኝልኛል የሚል እምነት ስላለው አዳም ዋርተን ወደ ማንቸስተር ዩናይትድ ሊዘዋወር እንደሚችል ነው እየተገለጸ የሚገኘው። ከቀድሞ የማንቸስተር ዩናይትድ ተጫዋች ማይክል ካሪክ ጋርም እየተነጻጸረ የሚገኝ ተጫዋች ነው። ዩናይትዶች ታዲያ ይህንን ተጫዋች በጥር የዝውውር መስኮት ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ጁቬንቱሶች በዚህ በተጠናቀቀው የክረምት የዝውውር መስኮት ዳግላስ ሉዊዝንና ኒኮ ጎንዛሌዝን በውሰት ለተለያዩ ክለቦች ሰጥተዋል። ተጫዋቾቹን ታዲያ በውሰት ለተለያዩ ክለቦች ሲሰጡ በግዴታ ተጫዋቹን ማስፈረም የሚያስችል ሁኔታዎችንም አስገብተዋል። ነገር ግን ሁኔታዎቹ ከባድ በመሆናቸው እነዚህ ሁለቱ ተጫዋቾች ወደ ጁቬንቱስ ሊመለሱ ይችላሉ የሚል ስጋት አለባቸው። ጁቬዎች ታዲያ ከገንዘብ ጋር በተያያዘ አሁን ስጋት ገብቷቸዋል። ለምሳሌ ዳግላስ ሉዊዝን ለኖቲንግሃም ፎረስት ነው የሰጡት። ተጫዋቹን ለኖቲንግሃም ፎረስት ሲሰጡ 3 ሚሊዮን ዩሮ የውሰት ክፍያን ተቀብለዋል። ይህንን ተጫዋች ደግሞ ኖቲንግሃም ፎረስቶች በቀጣይ ዓመት በ25 ሚሊዮን ዩሮ የማስፈረም ግዴታ አለባቸው። ግዴታው ታዲያ ተግባራዊ የሚሆነው 15 ጨዋታዎችን ከ45 ደቂቃ በላይ ከተጫወተ ነው። 15 ጨዋታዎችን እስከ እረፍት ባለው ጊዜ ወይም ደግሞ ከእረፍት በኋላ ተቀይሮ ወይም ደግሞ 45 45 ደቂቃ 15 ጨዋታዎችን ከተጫወተ ተጫዋቹ ወደ ኖቲንግሃም ፎረስት በግዴታ በ25 ሚሊዮን ዩሮ ይዘዋወራል ማለት ነው። እንደ አጠቃላይ ግን ኖቲንግሃም ፎረስቶች ምናልባትም ይህ clause እንዳይሳካ ወይም ደግሞ ይህ clause እንዳይሟላ ተጫዋቹን የማይፈልጉት ከሆነ ማለት ነው እየቀየሩ ወደ ሜዳ ሊያስገቡት ይችላሉ ተብሎ ይጠበቃል። በተለይ ደግሞ አሁን አዲስ አሰልጣኝ ነው ያላቸው። ኑኖ ኤስፒሪቶ ሳንቶ ከተሰናበቱ በኋላ አንጅ ፖስቴኮግሉ ወደ ክለቡ መጥተዋልና አንጌ ፖስቴኮግሉ ተጫዋቹን ይጠቀሙት ይሆን የሚለው በቀጣይ የሚታይ ነው የሚሆነው። በአጠቃላይ ግን ጁቬዎች ተጫዋቹ በቀጣይ ዓመት ሊመለስ ይችላል የሚል ስጋት ነው ያላቸው። ሌላኛው ተጫዋች ደግሞ ኒኮ ጎንሳሌዝ ነው። ኒኮ ጎንሳሌዝ ደግሞ ወደ አትሌቲኮ ማድሪድ ነው ያመራው። ለተጫዋቹ 1 ሚሊዮን ዩሮ የውሰት ክፍያን የተቀበሉ ሲሆን በቀጣይ ዓመት አትሌቲኮ ማድሪዶች በ32 ሚሊዮን ዩሮ የማስፈረም ግዴታ አለባቸው። ግዴታው ተግባራዊ የሚሆነው 21 የላሊጋ ጨዋታዎችን በትንሹ 45 ደቂቃዎችን ከተጫወተ ማለት ነው። ይህንን ደግሞ ለማድረግ የአሰልጣኝ ዲየጎ ሲሚዮኔን እምነት ማግኘት ይኖርበታልና እነዚህ ሁለቱን ተጫዋቾች ጁቬዎች ከክለባቸው ማሰናበት ይፈልጋሉ። ካልሆነና እነዚህ condition ኦች ወይም ደግሞ ቅድመ ሁኔታዎች ሳይሟሉ ቀርተው ተጫዋቾቹ የሚመለሱ ከሆነ በቀጣይ ዓመት ገዢ ክለብ ማግኘት ሊከብዳቸው ይችላል። ከዛ በተረፈም ታዲያ የክለቡን የፋይናንስ ሁኔታ ሊያናጋ ይችላል የሚል ስጋት ነው ያለባቸው። ስለ አንድ ወጣት ተጫዋች እንመልከት። በርካታ ክለቦች እየተመለከቱትና እየፈለጉት የሚገኙት የ17 ዓመት ተጫዋች ነው። ቤልጂየማዊ የአማካይ እንዲሁም የተከላካይ መስመርም ተጫዋች ነው። ጆርቲ ሞኪዮ ይባላል። በአሁኑ ሰዓት ለአያክስ አምስተርዳም እየተጫወተ ይገኛል። የመሀል ተከላካይ፣ የተከላካይ አማካይ እንዲሁም የግራ ተመላላሽ ተጫዋች ሆኖ ማገልገል የቻለ ተጫዋች ነው። በግራ እግሩ የሚጫወት ሁለገብ የሆነ እንዲሁም የመረጋጋት ስሜት የሚነበብበት ተጫዋች ነው። ይህ ተጫዋች ታዲያ የዴክላን ራይስ እና የእንጎሎ ካንቴ ቅልቅል ነው በማለትም እየተሞገሰ ይገኛል። ኳስን ይዞ ወደፊት በሚያመራበት ጊዜ ልክ እንደ ዴክላን ራይስ ጨዋታዎችን ማቀጣጠል የሚችል ሲሆን ልክ እንደ እንጎሎ ካንቴ ደግሞ ኳሶችን ማጨናገፍና ቦታውን ጠብቆ በመቆሙ ረገድ የተዋጣለት ተጫዋች እንደሆነ ነው የተገለጸው። ይህ ወጣት ተጫዋች ታዲያ የእግር ኳስ ሕይወቱ የጀመረው ሜርልቤኬ በሚባል ክለብ ውስጥ ነው። ከዛ በኋላ ወደ ጌንት አካዳሚ ተዘዋውሯል በ2021። በመቀጠልም በ2024 ወደ አያክስ አምስተርዳም ተዘዋውረዋል። በወቅቱ ታዲያ ባርሴሎናና ባየር ሙኒክ ተጫዋቹን ማስፈረም ፈልገው ነበር። ነገር ግን ተጫዋቹ በቂ የመጫወቻና የማደጊያ ቦታን ስለሚፈልግ አያክስን መርጦ በአያክስ ጥሩ የሚባል ጊዜን እያሳለፈ ይገኛል። ባለፈው ዓመት 21 ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎሎችን ማስቆጠር ችሏል። ዘንድሮ ደግሞ አንድ ጨዋታን በቋሚ አሰላለፍ ውስጥ ገብቶ የጀመረ ሲሆን ሁለት ጨዋታዎችን ደግሞ ተቀይሮ ወደ ሜዳ ገብቷል። ዘንድሮ ካለፈው ዓመት አንጻር የመሰለፍ እድሉ እየቀነሰ ያለ ቢመስልም ተጫዋቹ ግን አሁንም እየተሰጠው በሚገኘው እድል ጥሩ የሚባል እንቅስቃሴዎችን በማድረግ የበርካቶችን ክለብ እይታ መሳብ ችለዋል። ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል፣ ማንቸስተር ሲቲ፣ ቶተንሃም ሆትስፐር፣ ባርሴሎና እንዲሁም ሪያል ማድሪድ የተጫዋቹን ሁኔታን በቅርበት እየተከታተሉ የሚገኙ ክለቦች ናቸው። ተጫዋቹ ታዲያ ከአካላዊ ቁመናውና ብቃቱ ጋር በተያያዘ ለፕሪሚየር ሊጉ የተፈጠረ ተጫዋች እንደሆነም ነው እየተገለጸ የሚገኘው። ይህ ተጫዋች በቀጣይ ክረምት በ2026 የበርካቶች መፎካከሪያ ይሆናል ተብሎ ይጠበቃል። የ17 ዓመቱ ጆርቲ ሞኪዮ በበርካታ ክለቦች እይታ ውስጥ ይገኛል። ቦሩሲያ ዶርትሙንዶች የቼልሲውን ተጫዋች አሮን አንሴልሚኖን በቋሚነት የማስፈረም እቅድ አላቸው። ተጫዋቹን ታዲያ አሁን በውሰት ብቻ ነው ያስፈረሙትና ልክ የውሰት ጊዜው እንደተጠናቀቀ ወደ ክለቡ ቼልሲ ይመለሳል ተብሎ ይጠበቃል፣ በ2026 ማለት ነው። ቢሆንም ግን የዶርትሙንድ ደጋፊዎች ተጫዋቹን በመውደድ ላይ ይገኛሉ። ክለቡም ታዲያ ተጫዋቹን በክለቡ ለማቆየት ጥረት እንደሚያደርግ ነው የተገለጸው። በዚህ ረገድ ደግሞ የተጫዋቹን ድጋፍ ይፈልጋሉ። ተጫዋቹ ዝውውሩ እንዲሳካ ለማድረግ ቦሩሲያ ዶርትሙንዶች ከአሁኑ ግፊት በማድረግ ላይ እንደሚገኙ ነው የተገለጸው። ተጫዋቹ ታዲያ ቦካ ጁኒየርስ በነበረበት ጊዜም ሲከታተሉት የነበረ ተጫዋች ነው። ነገር ግን በተደጋጋሚ ጉዳት ምክንያት በወቅቱ ተጫዋቹን ከማስፈረም ተቆጥበው ነበር። አሁን ግን ተጫዋቹን ከቸልሲ ከወሰዱት በኋላ ወደውታል። በክለባቸው ለማቆየት ጥረት ያደርጋሉ። አሁን ታዲያ ለቸልሲ የውሰት ክፍያ ምንም አልከፈሉም። ነገር ግን የተጫዋቹን ደሞዝ በመክፈል ላይ ነው የሚገኙት። ቸልሲዎች ተጫዋቹን መሸጥ ባይፈልጉም ነገር ግን ዶርትሙንዶች በእጃቸው ለማስገባት ጥረት ያደርጋሉ ተብሎ ይጠበቃል። አድማጮች፣ አሁን ደግሞ ዛሬ የሚደረጉ ጨዋታዎችን እንመልከት። ዛሬ በፕሪሚየር ሊጉም በሌሎች ሊጎችም ታዲያ ጨዋታዎች የሚደረጉ ይሆናል። 8 ሰዓት ከ30 ላይ አርሰናል ከኖቲንግሃም ፎረስት ጋር የሚያደርገው ጨዋታ የሚጠበቅ ጨዋታ ነው። ከ international ውድድር በኋላ የሚደረግ ጨዋታ ነው። አርሰናሎች ታዲያ በመጨረሻ በሊቨርፑል ተሸንፈው ለ international ውድድር መለያየታችን ይታወቃል። ከዛ በኋላ በርካታ ነገሮች ተፈጥረዋል። ኖቲንግሃም ፎረስት አሰልጣኝ ቀይሯል። የመጀመሪያው አሰልጣኝ አባሮ የቀየረ ክለብ ሆኗልና 8 ሰዓት ከ30 ላይ አርሰናል ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ በከፍተኛ ጉጉት ይጠበቃል። ኑኖ ስፕሪቶ ሳንቶን አሰናብተው አንጄ ፖስቴኮግሉን አምጥተዋል። ሁለቱ አሰልጣኞች ታዲያ የተለያዩ አሰልጣኞች ናቸው። ኑኖ ስፕሪቶ ሳንቶ በክለቡ በቆየበት ጊዜ በመከላከሉ ረገድ mid block ን ነው የሚጠቀመው። ከዛ በተረፈ እየተከላከለ በ counter attack መጫወት የሚፈልግ ቡድን ነበር የገነባው ኑኖ ስፕሪቶ ሳንቶና 13 ጨዋታዎች ላይ ጎል ሳይቆጠርበት መውጣት ችሏል ባለፈው ዓመትና በዚህም የክለቡ ግብ ጠባቂ ከዴቪድ ራያ ጋር የእጅ ጓንቱን መጋራቱ ይታወቃልና መከላከል ላይ መሰረት አድርጎ የሚጫወትን ቡድን ነው የገነቡት ኑኖ ስፕሪቶ ሳንቶ። አንጄ ፖስቴኮግሉ ግን የተለየ አጨዋወትን ነው በቶተንሃም ሆትስፐር ቆይታው ሲከተለው የነበረው። በ high pressing በቡድኑን ማለት ነው እስከ መሀል ሜዳው መስመር ድረስ ጠጋ በማድረግ በማጥቃት ወይም ደግሞ የመከላከሉን አጨዋወት በማጥቃት ነው ወይም ደግሞ ፕሬስ በማድረግ ነው መጀመሪያ የሚፈልጉትና ለዚህም ደግሞ በርካታ ጎሎች ሲቆጠሩባቸው ተመልክተናል። ከኋላ መስመሩ ክፍት ስለነበር ማለት ነው። እንደነገርኳችሁ መሀል መንገድ ላይ መሀል ሜዳ ላይ ነው በ high press የሚጠቀሙትና ባለፈው ዓመት 63 ጎሎችን አስተናግደዋል በቶተንሃም ሆትስፐር ቆይታቸውና መጥፎ የሚባል ሪከርድ ነው ያላቸው ከመከላከሉ ጋር በተያያዘ። ስለዚህ ሁለቱ የተለያዩ አሰልጣኞች ናቸው በኖቲንግሃም ፎረስት ያሳለፉት ወይም ደግሞ አንደኛው ተሰናብቶ አንደኛው አሁን አዲስ ህይወትን የጀመረውና እነዚህ በኑኖ ስፕሪቶ ሳንቶ ጊዜ መከላከልን መሰረት አድርጎ ሲጫወቱ የነበሩ ተጫዋቾች አሁን የአንጄ ፖስቴኮግሉን አጫወት እንዴት ይላመዳሉ የሚለው በቀጣይ የሚታይ ይሆናል። ኖቲንግሃም ፎረስቶች ታዲያ ዘንድሮ በፕሪሚየር ሊጉ ከመጀመሪያዎቹ ሶስት ጨዋታዎች 4 ነጥብን ነው ያገኙት። መጥፎ የሚባል አጀማመርን ማድረጋቸውን ተከትሎ አሰልጣኛቸውንም አሰናብተዋል። 4 ነጥብን ብቻ ነው መሰብሰብ የቻሉት። አርሰናሎች ሁለቱን አሸንፈው አንዱን ደግሞ ተሸንፈዋል። በሊቨርፑል ስድስት ጎሎችን አስቆጥረዋል። በሁለቱ ጨዋታዎች ታዲያ ጎል አልተቆጠረባቸውም። በሊቨርፑል ጨዋታ ላይ ነው አንድ ጎል የተቆጠረባቸው። ነገር ግን አርሰናሎች በአብዛኛው የቆሙ ኳሶች ላይ ነው ጥገኛ የሆኑት እስካሁን ባሉት ጨዋታዎች ማለት ነው። በአጠቃላይ ከቆሙ ኳሶች ነው በርካታ ጎሎችን እያስቆጠሩ የሚገኙት። ሁለቱ ክለቦች ዛሬ የሚያደርጉት ጨዋታ ይጠበቃል። በተጫዋቾች በኩል ያለውን ሁኔታ ስንመልከት ኖቲንግሃም ፎረስቶች ዲላኒ ባካዋና ማስፈረማቸው ይታወቃል። በዚህ በክረምት የዝውውር መስኮት ኦሌክሳንደር ዚንቼንኮ ከአርሰናል ወደ ኖቲንግሃም ፎረስት አምርቷል። በውሰት ስለሆነ በዛሬው ጨዋታ ላይ አይሳተፍም። ዳን እንዶይና ኤሊዮት አንደርሰን በዛሬው ጨዋታ ላይ ይሰለፋሉ ተብሎ ይጠበቃል። ኦላ አይና እንዲሁም ኒኮላስ ዶሚንጌዝ በጉዳት ምክንያት ከዚህ ጨዋታ ውጭ ናቸው። ባለሜዳው አርሰናል ደግሞ መልካም ዜና አለው። ዊሊያም ሳሊባ ወደ ልምምድ ተመልሰዋል። በዛሬው ጨዋታ ላይ ሊሳተፍ ይችላል። ቤን ዋይትም ወደ ሜዳ ተመልሷል። ቡካዮ ሳካ ግን አሁንም እንደተጎዳ ነው የሚገኘው። ካይ ሃቨርትዝ፣ ጋብሪኤል ጄሱስ አሁንም በጉዳት ከሜዳ ርቀው የሚገኙ ተጫዋቾች ሲሆኑ ክሪስቲያን ኖርጋርድ እና ፔሮ ሂንካፔ የመጀመሪያውን የፕሪሚየር ሊግ ጨዋታቸውን ያደርጋሉ ተብሎ ይጠበቃል። አርሰናሎች ታዲያ ክሪስቲያን ሞስኬራ ቦታውን ይረከባል ተብሎ ይጠበቃል። ኤብሬቼ ኢዜም በቋሚ አሰላለፍ ውስጥ ሊገባ እንደሚችል ነው የሚጠበቀው። ከዛ በተረፈ ኖቲንግሃም ፎረስት ኤምሬትስ ስቴዲየም ላይ ያለው ሪከርድ ጥሩ የሚባል አይደለም። ካለፉት 14 ጨዋታዎች አንዱንም ማሸነፍ አልቻለም። ኤምሬትስ ስቴዲየም ላይ ማለት ነው። 10ሩን ተሸንፈዋል። አራት ጊዜ ብቻ አቻ ወጥተዋል። ከዛ በተረፈ በአርሰናል ሜዳ ላይ በኤምሬትስም ከዛ በፊትም በነበረው በሃይበሪ ማለት ነው ማሸነፍ አልቻሉም። ለመጨረሻ ጊዜ አርሰናልን ማሸነፍ የቻሉት በ1989 9 ነው፣ ከሜዳቸው ውጪ ማለት ነው። ባለፈው ዓመት ደግሞ አርሰናል 3-0 በሆነ ውጤት ማሸነፉ ይታወሳል። ከዛ በተረፈ ኖቲንግሃም ፎረስት በፕሪሚየር ሊጉ አርሰናልን በቅርቡ ማሸነፍ የቻለው ሁለት ጨዋታዎችን በሜዳው ብቻ ነው። እሱም በ1996/97 የውድድር ዓመትና በ2022/2023 የውድድር ዓመት ነው። ከዛ በኋላ ክለቡ ኖቲንግሃም ፎረስት ማለት ነው አርሰናልን ማሸነፍ ተስኖታል። ዛሬስ ምን አይነት ውጤት እንጠብቃለን የሚለውን በኋላ እንመለከታለን። በአርሰናል በኩል ቪክቶር ዮኬሬሽ አሁንም ወሳኝ ተጫዋቻቸው ይሆናል ተብሎ ይጠበቃል። የተጫዋቹን የአጨዋወት ልምድ በመላመድ ላይ ቢገኙም ማለት ነው፣ ለተጫዋቹ በሚሆን መልኩ ነው አርሰናሎች ራሳቸውን adapt በማድረግ ላይ የሚገኙት። ኤሊዮት አንደርሰን የኖቲንግሃም ፎረስት ምርጥ ተጫዋች ይሆናል ተብሎ ይጠበቃል። ተጠባቂ ተጫዋች ነው። በእንግሊዝ ብሔራዊ ቡድንም ጥሩ የሚባል እንቅስቃሴዎችን ማድረግ ችሏል። በዘንድሮ የፕሪሚየር ሊግ ጨዋታዎች በሶስቱ ጨዋታዎች line breaking የሚባሉትን pass ኦችን ወይም ደግሞ ኳስ በማስተላለፍ በኩል ማለት ነው የተዋጣለት ተጫዋች ሆኗልና ዛሬም እንመለከተዋለን። አርሰናል ከኖቲንግሃም ፎረስት 8 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። በመቀጠል ታዲያ በ11 ሰዓት ላይ በርካታ ጨዋታዎች ይደረጋሉ። በፕሪሚየር ሊጉ ቦርንሞዝ ከብራይተን ጋር ጨዋታቸውን ያደርጋሉ። ክሪስታል ፓላስ ሰንደርላንድን ያስተናግዳል። ኤቨርተን ከአስቶን ቪላ ጋር ይጫወታል። እንዲሁም ፉልሃም ሊድስ ዩናይትድን ያስተናግዳል። ኒውካስል ዩናይትድ ከወልቨርሃምፕተን ወንደርስ ጋር የሚያደርጉት ጨዋታ የሚጠበቅ ነው። ከዛ በተረፈ ታዲያ ምሽት 1 ሰዓት ከ30 ላይ እና 4 ሰዓት ላይ ደግሞ የለንደን ደርቢ ጨዋታዎች ይደረጋሉ። ዌስትሃም ዩናይትድ ቶተንሃም ሆትስፐርን የሚገጥም ነው የሚሆነው። የቶተንሃም ሆትስፐሩ ሙሐመድ ቅዱስ ታዲያ ወደ ቀድሞ ክለቡ ተመልሶ ይጫወታል። ዌስትሃም ዩናይትዶች በመጨረሻው ቀን ጨዋታ ወይም ደግሞ ለ international ከመለያየታችን በፊት ኖቲንግሃም ፎረስትን በማሸነፍ ጥሩ ውጤት አስመዝግበዋል። ቶተንሃም ሆትስፐርን ዛሬ በሜዳቸው ያስተናግዳሉ። ይህም ጨዋታ የሚጠበቅ ጨዋታ ነው። ሌላኛው ምሽት 4 ሰዓት ላይ የሚደረገው የቼልሲና የብሬንትፎርድ ጨዋታ ነው። በብሬንትፎርዱ ጂቴክ ስቴዲየም የሚደረግ ጨዋታ ነው። ቼልሲዎች ታዲያ እስካሁን ከለንደን ከተማ አልወጡም። በፕሪሚየር ሊጉ እስካሁን ያሉትን ሶስቱንም ጨዋታ የተጫወቱት በለንደን ነው። ዛሬም አራተኛ ጨዋታቸውን በለንደን ከተማ የሚያደርጉ ይሆናል። በመጀመሪያው ቀን ጨዋታ ከክሪስታል ፓላስ ጋር አቻ የተለያዩ ሲሆን ዌስትሃም ዩናይትድና ፉልሃምን አሸንፈዋልና ሁለት የለንደን ደርቢ ጨዋታዎችን በተከታታይ ማሸነፍ ችለዋል። ዛሬ ደግሞ አራተኛ የለንደን ደርቢ ጨዋታቸውን ነው የሚያደርጉት። ከዚህም በፊት እንደዚህ አይነት የመክፈቻ ቀን ጨዋታውን አራት የለንደን ደርቢ ጨዋታን ማድረግ የቻለው ክለብ ክሪስታል ፓላስ ነው በ2021 2022 የውድድር ዓመትና ዛሬ ቸልሲዎች ያንን እድል የሚያገኙ ነው የሚሆነው። ሶስተኛ የለንደን ደርቢ ጨዋታቸውን በተከታታይ ለማሸነፍ ጥረት ያደርጋሉ ተብሎ ይጠበቃል። ሰባት ጎሎችን አስቆጥረዋል። አንድ ጎል ብቻ ነው የተቆጠረባቸው ቸልሲዎች ማለት ነው ባለፉት ሶስት ጨዋታዎች። ስለዚህ ዛሬ ሶስተኛ የለንደን ደርቢ ጨዋታቸውን ለማሸነፍ ጥረት ያደርጋሉ። ብሬንትፎርዶች የተደበላለቀ አይነት አጀማመር ነው ያደረጉት። አስቶን ቪላን አሸንፈው ከዛ በኋላ በኖቲንግሃም ፎረስት 3-1፣ በሰንደርላንድ ደግሞ 2-1 በሆነ ውጤት ተሸንፈዋል። መጥፎ የሚባል አጀማመር ነው ያደረጉት ማለት ይቻላል። ከዛ በተረፈ አሰልጣኛቸውን ቶማስ ፍራንክን ካጡት በኋላ ታዲያ መረጋጋትም ከብዷቸዋል። ቶማስ ፍራንክን ብቻ አይደለም ያጡት፣ በርካታ ዋና ዋና የሚባሉ ተጫዋቾቻቸውን በሌሎች ክለቦች ተነጥቀዋል። ብራያን ምቤሞ ወደ ማንቸስተር ዩናይትድ አምርተዋል። ክርስቲያን ኖርጋርድ ለአርሰናል ፈርመዋል። ዮዋን ዊሳ ደግሞ ለኒውካስል ዩናይትድ ፈርመዋል። አሰልጣኙ ደግሞ ቶተንሃም ሆትስፐር ነው የሚገኘውና ብሬንትፎርድ ቡድን ተዳክሟል ማለት ይቻላል። ቢሆንም አዳዲስ ተጫዋቾችንም ወደ ክለቦቻቸው በማምጣት የውድድር ዓመቱን በጥሩ ሁኔታ ለመግፋት ጥረት በማድረግ ላይ ይገኛሉ። ለቡድኑ ታዲያ ወሳኝ ይሆናሉ ተብሎ የሚጠበቁ ተጫዋቾች ኢጎር ቲያጎ እና ዳንጎ ኦታራ ናቸው። ከዛ በተረፈ በቼልሲ በኩል ኤንዞ ፈርናንዴዝ እና ስቴቫኦ ይጠበቃሉ። በተለይ ኤንዞ ፈርናንዴዝ በጎሎች ላይም እየተሳተፈ ይገኛል። ስቴቫኦ ታዲያ 18 ጊዜ ተጫዋቾችን አታሎ በማለፍ ምርጥ ሪከርድ አስመዝግቧልና ምርጥ የሚባል ጊዜ ነው በማሳለፍ ላይ የሚገኘው። በአጠቃላይ በቡድን በኩል ጉስታቮ ጎሜስ፣ ቪታሊ ያንሌት፣ ዩኑስ ኮናክ እና ፓሪስ ማጎማ በብሬንትፎርድ በኩል ለዚህ ጨዋታ አጠራጣሪ መሆናቸው ነው የተገለጸው። በቼልሲ በኩል ቤኖት ባዲያሻል፣ ሊያም ዴላፕ፣ ኤሱጎና ላቪያ በዚህ ጨዋታ ላይ እንደማይሳተፉ ተገልጿል። ኮል ፓልመር ግን ለዚህ ጨዋታ ደርሷል። ስለዚህ ፔድሮ ወደፊት ጠጋ ብሎ ይጫወታል ተብሎ ይጠበቃል። ከዛ በተረፈ ያሉትን ሪከርድ ስንመለከት ቼልሲዎች ታዲያ ባለፉት 15 የፕሪሚየር ሊግ ጨዋታዎች በዘጠኙ ጎል ሳይቆጠርበት መውጣት ችሏልና ከ February 25 ጀምሮ ምርጥ ሪከርድ ማስመዝገብ የቻለ ቡድን ነውና ዘንድሮም ወይም ደግሞ ዛሬም ይህንን ለማስቀጠል ጥረት ያደርጋል ተብሎ ይጠበቃል። ከዚህም በፊት ታዲያ በሜዳው የተጫወተው ክለብ፣ በሁለቱ ክለቦች መካከል በተደረገ ጨዋታ ማለት ነው፣ በሜዳው የተጫወተው ክለብ አንድ ጊዜ ብቻ ነው ማሸነፍ የቻለው ካለፉት ስምንት የፕሪሚየር ሊግ ጨዋታዎች። ከዛ በተረፈ ከሜዳው ውጭ የተጫወተው ክለብ ነው ማሸነፍ የቻለው። ለምሳሌ ብሬንትፎርዶች ሶስት ጨዋታን ቼልሲን አሸንፈዋል። ሶስቱንም ጨዋታዎች ያሸነፉት ስታምፎርድ ብሪጅ ላይ ነው እና በሜዳቸው ማሸነፍ ከብዷቸዋል። ስለዚህ የሁለቱ ክለቦችም ጨዋታ ይጠበቃል። ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኖሩልኝ። ትላንትና የተደረጉትን አንዳንድ ጨዋታዎችን ውጤታቸውን እንመልከትና ወደ ዛሬዎቹ ሌሎች ሊጎች እናልፋለን። በስፔን ላሊጋ ሲቪያ ኢልቼ ጋር ያደረጉትን ጨዋታ 2 አቻ በሆነ ውጤት አጠናቅቀዋል። በፈረንሳይ ሊግ 1 ማርሴ ሎሬን 4-0 በሆነ ውጤት አሸንፏል። በጀርመን ቡንደስሊጋ ባየር ሊቨርኩሰን አይንትራክት ፍራንክፈርትን 3-1 በሆነ ውጤት አሸንፏል። አዲሱ አሰልጣኝ ካስፐር ሂውልማንድ ታዲያ የመጀመሪያን ጨዋታ በማሸነፍ ጀምረዋል። አሰልጣኝ ኤሪክ ቴንሃግ ከተሰናበቱ በኋላ ማለት ነው። ግሪማልዶ በመጨረሻው ደቂቃ ባስቆጠራት የቅጣት ምት ጎል ነው ማሸነፋቸውን እርግጠኛ የሆኑት። የመጀመሪያውንም ጎል በ10ኛ ደቂቃ እሱ ነበር ያስቆጠረው። ከዛ በኋላ ለእረፍት ከመውጣታቸው በፊት ስቺክ በፍጹም ቅጣት ምት ሁለተኛውን ጎል አስቆጥሮ 2-0 እየመሩ ለእረፍት ወጥተው ነበር። ከእረፍት መልስ ታዲያ በ52ኛው ደቂቃ ላይ ኤንትራክት ፍራንክፈርቶች አንድ ጎል አስቆጥሮ ጨዋታውን 2-1 ማድረግ ችለው ነበር። ከዚህ በኋላ ቀይ ካርዶችን ተመልክተናል። በ59ኛው ደቂቃ ሮበርት አንድሪች በሁለተኛ ቢጫ ካርድ አግኝቶ በቀይ ካርድ ከሜዳ ተሰናብቷል። ከዛ በኋላም ኤኩይ ፈርናንዴዝም በጭማሪው ሰዓት በ92ኛው ደቂቃ ላይ ተቀይሮ ወደ ሜዳ ከገባ በኋላ ማለት ነው ሁለተኛ ቢጫ ካርድ በቀይ ካርድ ከሜዳ ተሰናብቷል። ከዛ በኋላ በዘጠኝ ተጫዋቾች ነው ለመጨረስ የተገደዱት። ነገር ግን በጭማሪው ሰዓት አሌሃንድሮ ግሪማልዶ ባስቆጠራት የቅጣት ምት ጎል ባየር ሊቨርኩሰኖች 3-1 በሆነ ውጤት ማሸነፍ ችለዋል። ዛሬም በሌሎች ሊጎች ጨዋታዎች የሚደረጉ ይሆናል። የፕሪሚየር ሊጉን ነግሬያችኋለሁ። በስፔን ላሊጋ 9 ሰዓት ላይ ኬታፌ ከሪያል ኦቪዬዶ ጋር ጨዋታቸውን የሚያደርጉ ይሆናል። 11 ሰዓት ከ15 ላይ ደግሞ ሪያል ሶሴዳድ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ከ30 ላይ አትሌቲክ ክለብ ከዲፖርቲቮ አላቬስ የሚጫወት ሲሆን አትሌቲኮ ማድሪድ ደግሞ ከቪያሪያል ጋር ምሽት 4 ሰዓት ላይ ጨዋታውን ያደርጋል። በፈረንሳይ ሊግ 1 ሁለት ጨዋታዎች ይደረጋሉ። ኒስ ከኖንስ እንዲሁም ኦግዤ ከሞናኮ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ 10 ሰዓት ከ30 ላይ ሃይደንሄም ከቦሩሲያ ዶርትሙንድ ጋር ጨዋታቸውን የሚያደርጉ ሲሆን በተመሳሳይ ሰዓት ፍራይቡርግ ከስቱትጋርት፣ ሜይንዝ ከላይፕዚች፣ ኡኒዮን በርሊን ከሆፈንሄም እንዲሁም ወልፍስበርግ ከኮሎኝ ጋር ጨዋታቸውን የሚያደርጉ ይሆናል። ምሽት 1 ሰዓት ከ30 ላይ ደግሞ ባየር ሙኒክ ሃምቡርግን የሚያስተናግድ ነው የሚሆነው። በጣሊያን ሴሪአ ካግሊያሪ ከፓርማ እንዲሁም ተጠባቂው ጨዋታ ምሽት 1 ሰዓት ላይ ዩቬንቱስ ከኢንተር ሚላን ጋር ጨዋታቸውን ያደርጋሉ። በሌላኛው ጨዋታም ደግሞ ምሽት 3 ሰዓት ከ45 ላይ ፊዮረንቲና ከናፖሊ ጋር ጨዋታቸውን የሚያደርጉ ይሆናል። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ለዛሬ ያዘጋጀሁላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።